በሰዎች መናቅ በብዙ የሚያበሳጭና demoralize የሚያደርግ ነገር ነው። ሰላም ጤና ይስጥልኝ። አብርሽ ነኝ በዳጉ ቶፕ ቲዩብ። ለዚህ ቻናል አዲስ ከሆናችሁ ህይወት ቀያሪና ቁም ነገርን ብቻ የማጋራበት ነውና subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉ፣ እንዲሁም ቪዲዮውን like በማድረግ እንጀምረው። በቀጥታ አልፋለሁ። ሰዎች ሲንቁን ምንድን ነው ማድረግ ያለብን? የግድ በህይወታችን ልናውቃቸውና ልንረዳቸው እንዲሁም ልንተገብራቸው የሚገቡ ሰባት ወሳኝ የህይወት ሚስጥሮች አሉ። እነዚህ ሚስጥሮች ምን ምን ናቸው? የመጀመሪያውና ዋነኛው የናቀንን ሰው እንዲንቀን የሆነበትን ምንጩን በትክክል ማወቅ አለብን። በንቄት ሲናገረን ወይንም ደግሞ እኛን ዝቅ በሚያደርግ ንግግር ሲናገረን ይህን ንግግር የተናገረበትን ምክንያት ለመረዳት መሞከር እጅጉን ወሳኝ ነገር ነው። ብዙዎቻችን ግን ወደ ስሜታዊነት እንሄዳለን። ሰው ክፉ ነገር ሲናገረን አጸፋ ምላሽ ለመስጠት እንጣደፋለን። ከዛ ይልቅ እኛን ሊሰድበን ወይም ክፉ ነገር ሊናገረን የፈለገው፣ ሊናገረን የቻለው ምክንያቱ ምንድን ነው? Maybe ከቤተሰቦቹ የተናደደበት problem፣ የራሱ problem ሊኖረው ይችላል። ህይወት አስቸጋሪ ሆናበት ተስፋ ቢስ ሆኖ ሊሆን ይችላል። ስለዚህ እንደዚህ አይነት ምክንያቶችንና ተዛማጅ የሆኑ reason ኦችን በማገናዘብ ምንጩ ምንድን ነው ብለን ለማጣራት መሞከር ያስፈልጋል። ሰው እኛ ላይ ክፉ ሲሆንብን፣ ክፉ ንግግርን ወደኛ ሲወረውርብን አጸፋ ምላሽ ለመስጠት ከመጣደፋችን ይልቅ ይህንን ሊናገር የቻለው በምን ምክንያት ይሆን? Maybe ከፍቶት ይሆን? እርቦት ይሆን? ጠምቶት ይሆን? ከጎኑ ሰው አጥቶ ይሆን? በምን ምክንያት ይሆን? ወይንም ደግሞ እኛን ለማናደድም ሊሆን ይችላል። ስለዚህ በሰዎች ወጥመድ ውስጥ መግባት የለብንም። በተናደድን ቁጥር፣ ምላሽ ለመስጠት በተጣደፍን ቁጥር ምናልባትም አስበውበት ለመጡ ክፉ ሰዎች ወጥመድ ውስጥ እንድንገባ እንሆናለን። በተመሳሳይ ደግሞ የእኛ ቀናችን እንዲበላሽ እኛው ለእኛው ጠላት እንሆናለን። So ምንድነው ማድረግ ያለብን? ሰዎች ምን ተናገሩ ሳይሆን የተናገሩትን ነገር እኔ ለምን internalize አደርጋለሁ ወደሚለው ራሳችን ላይ በማተኮር ከናቁን ሰዎች ጫና ነፃ ልንሆን ያስፈልጋል። ምንጩን ማሰብ አለብን። ወይ ደግሞ ሰው ራሱን ከፍ ለማድረግ ሲያስብ፣ ራሱን መቆለል ሲፈልግ እኛን ማጣጣል፣ መናቅ፣ ክፉ ቃላት መናገር፣ በክፉ ዓይን ማየት ባህሪው የሆነ ሰው ይኖራል። እንደዚህ አይነት ሰውን ምላሽ በመስጠት ከሱ ጋር መመሳሰል የለብንም። በልጠን መገኘት አለብን። ትሁት በመሆን፣ ትዕግስተኛ በመሆን፣ ሳቅ ብለን በማሳለፍ፣ እንዲህ እንዲህ ሆኖ ሊሆን ይችላል ብለን በውስጣችን ሰውየው ሊሆን ይችላል ብለን ያሰብነውን ነገር በማመዛዘን በትዕግስትና በዝምታ ማሳለፍ መቻል እጅጉን በጣም ብልህነት ነው። ይህ ሰዎች ሲንቁን ማድረግና ወዲያውኑ መከወን የሚገባን ነገር ነው። የሁለተኛው ሰዎች ሲንቁን የግድ ማድረግና ማወቅ ያለብን የሌሎች አስተያየት ጊዜያዊ እንደሆነ በትክክል ማወቅና መረዳት አለብን። የማንም ሰው አስተያየት ጊዜያዊ ነው። ምናልባትም ዛሬ ጣቱን እየጠቆመ ሲሳለቅብህ፣ ሲያፌዝብህ፣ ሲስቅብህ የሚውል ከሆነ ያንተን ፍሬ አይቶ ደግሞ ያንተን ስኬትና ውጤት ተመልክቶ ደግሞ የማያጨበጭብበት ምክንያት የለም። ወደ አንተ በክፉ በጠቆመበት ጣቶቹ፣ እጆቹ እንዲያጨበጭቡልህ ትሆናለህ። የሰዎች አስተያየት ጊዜያዊ መሆኑን ልናውቅና ልንረዳ ያስፈልጋል። በጊዜያዊ የሰዎች አስተያየትና ምልከታ ደግሞ ራሳችንን ስሜታዊ በማድረግ፣ internalize በማድረግ ራሳችንን መጉዳት የለብንም። So ማንም ሰው ስለኛ አስተያየት ሲሰጠን የራሱን ግላዊ ምልከታ ነው የሚያስቀምጠው። አስተያየቶች ሁሉ ዓለም አቀፋዊ አይደሉም ወይንም ፍጹማዊ አይደሉም። የሆነ somebody እየሰራ ያለውን ነገር ሊያጣጥልብህ ይችላል። በተመሳሳይ ያንኑ ስራ የሆነ አካል ደግሞ ሲያጨበጭብልህ፣ ጎበዝ ሲልህ ትመለከተዋለህ። ስለዚህ አስተያየቶች ሁሉ እንደየግለሰቡ የተለያዩ ናቸው፣ ጊዜያዊ ናቸው። ሰው በራሱ አመለካከት፣ በራሱ እውቀት ልክ፣ በራሱ እምነት ልክ በሚሰጥህ ምልከታ፣ በሚሰጥህ አስተያየት ልትደናገርና አእምሮህን ልትጎዳው፣ ሞራልህን ሊወርድ አይገባም። ሰው ሊንቅህም ክፉ ንግግርም ሊናገር የሚችለው በአመለካከቱ ልክ ነው። እሱ በሚያስበው ልክ ነው። እሱ በሚያምነው ልክ ነው። አንተን በአእምሮ ውስጥ በሳለህ ልክ ነው ወደ አንተ የሚወረውረው ቃላት እንጂ አንተ የሆንከውን አይደለም። So ማሰብና መጨነቅ፣ በብዙ ማውጠንጠን ሰዎች የሚሉንን ነገር ለማስተካከል ሳይሆን እኛ really የምንሆነውን ነገር ለማስተካከል ነው መወጠር ያለብን። So አስተያየቶች ሁሉ፣ ምልከታዎች ሁሉ፣ የሰዎች ንቄት መሰረት የሚያደርጉት personality ላይ ነው፣ በግላቸው ምልከታ ላይ ነው። ሁሉም በየግሉ በየራሱ የአመለካከት፣ የእምነት ልክ፣ የእውቀት ደረጃ፣ የአስተዳደግ ሁኔታ everything መሰረት አድርጎ ነው አንተን judge ሊያደርግህ የሚፈልገው ወይንም ደግሞ አንተ ላይ አስተያየት የሚሰጥህ። አንተን የሚንቅህም የሚያከብርህም ባደገበት ስታንዳርድ ልክ ነው፣ በሚያምነው ልክ ነው፣ ለሰዎች ባለው ክብር ልክ ነው እንጂ አንተ ባለህ ክብር ልክ አይደለም። ስለዚህ ልናውቅና ልንረዳ የሚገባው የሰዎች አስተያየት ግላዊ እንደሆነና ጊዜያዊ እንደሆነ ነው። ይህ የሁለተኛው ሰዎች ሲንቁን ወይንም ደግሞ ለሚንቁን ሰዎች ማድረግና ማወቅ ያለብን ነገር ነው። ሶስተኛ፣ ራስን መግዛት መለማመድ መቻል አለብን። በነገሮች ሁሉ nervous አትሁኑ። ሰው በክፉ አየኝ ወይንም ደግሞ በጥላቻ አይን አየኝ ብሎ nervous ይሆናል። በጣም ይናደዳል፣ ስሜታዊ ይሆናል። ራሳችንን control ልናደርግ ያስፈልጋል። እጅግ በጣም ስንናደድ ወይንም ደግሞ ይሄ ነገር ለምን ሆነ ብለን ደማችን በሚሞቅበት ሰዓት ዝምታን መልመድ አለብን። ረጋ ማለትን መለማመድ፣ ራስን መግዛትን መለማመድ፣ የተናደድንባትን ቅጽበት ዝም ብለን ለማሳለፍ መጣር አለብን። ራስን መግዛት እጅጉን በጣም ከባድ ነገር ነው። ራሱን የሚገዛ ሰው ከተማን ከሚያስተዳድር ሰው ይበልጣል ይባላል። ምንድን ነው ራስን መግዛት ማለት? በተግባር መኖር ነው። ከተማን ማስተዳደር ግን ሌሎችን ማዘዝ ነው። በተግባር መኖር፣ ራስን መግዛት መቻል እጅጉን በጣም ጠንካራነት ነው። ህይወታችንን ሙሉ ወደሚያስፈልገን አቅጣጫ መምራት የምንችለው ራሳችንን መግዛት ስንችል ነው። የናቁንን ሰዎች ማሳፈር የምንችለው፣ ወደኛ ከወረወሩት መጥፎ ቃላት አለመጎዳት የምንችለው፣ ማሰላሰል ማብሰልሰል ለምን እንዲህ አለኝ የማንልበት ምክንያት ራሳችንን ስንገዛ ነው። ትዕግስተኛ ስንሆን። አምስተኛ በደግነት ምላሽ መስጠት፣ በርህራሄ ምላሽ መስጠት። ምክንያቱም እኛ ውስጣችን ያመላለሰውን ነገር ነው የምንሆነው። አንድ ሰው ክፉ ቃላትን ወደኛ ሲወረውርብን፣ በንቄት መጥፎ ቃላትን ወደኛ ሲናገር፣ እኛ ከውስጣችን ማውጣት ያለብን የርህራሄ ቃላት፣ የማዘን ቃላት፣ የደግነት ቃላት ስናወጣ ስሜታችን አይጎዳም፣ ሞራላችን አይወርድም። እሱ በወረወረው ቃላት ግለት ልክ እኛን ራሳችንን የማናግለው ከሆነ ሰውየው ተናዶ በመጣበት መንገድ ተናዶ እንዲሄድ ነው የምናደርገው። እኛ እንዳንጎዳ እንሆናለን። ሞራላችን እንዳይጎዳ እንሆናለን። የምናወጣው የለሰለሰ ቃል፣ የምንናገረው የተረጋጋ ንግግር እኛን የተረጋጋን እንድንሆን፣ demoralize እንዳንሆን፣ ሰዎች ሲንቁን really እውነትም የተናቅኩ ነኝ ብለን እንዳናስብ፣ ተናደው የመጡ ሰዎችን ማሸነፍ እንድንችል ያደርገናል። So መልካም ቃላትን ማውጣት፣ የርህራሄ ንግግሮችን መናገር፣ በንቄት ለሚናገሩን ሰዎች በአክብሮትና በመልካም ምኞት፣ በደግነት፣ በርህራሄ የምንናገረው ንግግር እኛንም በብዙ ያበርደናል፣ ሰላም እንዲሰማን ያደርገናል፣ ሰዎችንም በትልቁ አስተምሮ ይሸኛል። ይህ አራተኛው ነው። አምስተኛ ንቀትን እንደ ራሳችሁ ምልከታ አትዩት። ሰዎች የሚንቁት በራሳቸው አመለካከት ልክ ነው፣ በራሳቸው እምነት ልክ ነው፣ በራሳቸው ሰው መሆን ልክ ነው። የእነሱ የሰብአዊነት ጥግ መሳደብ ከሆነ ይሳደቡ። Freedom ኣቸውን ልትከለክሏቸው አይገባም። ማንም ሰው በፈለገ ሰዓት የሚያናድዳችሁ፣ ማንም ሰው በፈለገ ሰዓት የሚያስደስታችሁ ተቀያያሪ ሰው አይደላችሁም፣ መሆን የለባችሁም። ለሰዎች ሁሉ ነፃነታቸውን ስጧቸው፣ እንደ ራሳቸው እንዲኖሩ። እኛ እንደ ራሳችን እንደምንኖር ሁሉ ሰዎችም እንደ ራሳቸው እንዲኖሩ ፍቀዱላቸው። እናንተ ማመስገን ደስ ይላችኋል አይደል? እነሱም መሳደብ ደስ የሚላቸው ከሆነ ፍቀዱላቸው። ስለዚህ አብዛኝ ጥፋተኛ ማድረግ ያለብን የሚሳደቡትን የሚንቁንን ሳይሆን እኛ ልክ የሚናቅ ማንነት እንዳለን internalize ማድረጋችን ነው ትልቁ ጥፋት ሊሆን የሚችለው። ሁሉም ሰው በአመለካከቱ ልክ መኖር በፈለገው ልክ መናገር በፈለገው ልክ መኖር እንዲችል መፍቀድ አለብን። ለምን እንዲህ አደረገ፣ ለምን እንዲህ ሆነ፣ ለምን እንዲህ ያያል ብለን በሰዎች መብት ጣልቃ መግባት የለብንም። እኛ መቆጣጠር የምንችለው፣ control ልናደርግ የምንችለው እኛን ብቻ ነው። ሌሎች ሰዎች መቆጣጠር አንችልም። ስለዚህ አጉል መድከም የለብንም። እከሌ ለምን እንዲህ ይሆናል? ለምንድን ነው እንዲህ የሚያየኝ? ሰዎች ለምንድን ነው የሚስቁብኝ? ለምንድን ነው የሚያጣጥሉኝ? ራሳችን ላይ ነው ማተኮር ያለብን። ሰዎች ይህን ሁሉ የሚያደርጉት በራሳቸው አመለካከት፣ በራሳቸው እምነት፣ በራሳቸው አስተሳሰብ፣ በራሳቸው አስተዳደግ ልክ ነው። ስለዚህ የሰዎችን መብት ለሰዎች ልንተው ያስፈልጋል። ስድስተኛ መናቅን እንደ እድገት እድል፣ እንደ opportunity እንጠቀመው። ይሄ የብዙ ብልህ የምንላቸው ሰዎች ታላቅ የሆነ ዘዴ ነው። መናቅን እንደ turning point ሲጠቀሙት ታያላችሁ። ዓለማችን ላይ ትላልቅ ተጽዕኖ ፈጣሪ የምንላቸው ሰዎች ትልቅ ደረጃ ላይ እንዲደርሱ ምክንያት ከሆናቸው ውስጥ ዋነኛው በሰዎች ዘንድ መናቃቸው፣ በሰዎች ዘንድ መጠላታቸው ነው። ብዙ ጊዜ ተመልክታችሁ ከሆነ ከምንም ተነስቶ ምንም የማያውቅ የነበረው ተማሪ ድንገት genius ሆኖ ትመለከታላችሁ። በአመቱ በ2 አመቱ ምንድን ነው ምን ሆነ ነው ስትሉት እከሌ እኮ በዚህ ሰዓት ሰድቦኝ ነው፣ እከሌ እኮ በዚህ ሰዓት አትችልም ብሎ ሞራሌን ጎድቶት ነው። ልክ መናቃቸውን መሰደባቸውን እንደ turning point እንደ power ሲጠቀሙት ትመለከታላችሁ። እኛም ማድረግ ያለብን መናቃችንን እንደ ነዳጅ እንጠቀምበት። ሐሞታችንን መራር እንዲሆን እናደርግበት። ላወቀበት እኮ መናቅ it's power ነው። እንቅልፍ ስንተኛ እንዳንተኛ፣ መስራት ያለብን ነገር እንዳለ እንዲያቃጭልብን፣ ቲክቶክ ላይ ስንቀመጥ እዛ ላይ መቆየት እንደሌለብን እንድናስታውስ፣ አይምሯችን ላይ እንዲያቃጭልብን የሚያደርግ ትልቅ power ነው በሰዎች መናቅ ማለት ነው። ራሳችንን amazing በሆነ መልኩ ራሳችንን መቀየር እንድንችል የሚያደርገን ወሳኝ ነገር ነው በሰዎች መናቅ። So በሰዎች ስትናቁ ትዕግስተኛ የመሆን ጥበብን ተለማመዱበት። በሰዎች ስትናቁ እንዴት ራሳችሁን መቀየርና ማሳደግ እንዳለባችሁ ራሳችሁን ስሩበት፣ ማንነታችሁን አሳዩበት፣ መናቃችሁን እንደ ነዳጅ ተጠቀሙበት እያልኳችሁ ነው። ሰባተኛና የመጨረሻው በራሳችሁ በጎነት ላይ አተኩሩ።
ሰዎች ምንም ይበሏችሁ ምን መልካሙን ነገር ብቻ ከማድረግ አትቆጠቡ። ሰዎች ሲሳደቡ ለስድብ መልስ ለመስጠት ብላችሁ ተሳዳቢ ለመሆን አትወስኑ። ሰዎች ሲንቋችሁ ለንቄት መልሱ መልሼ መናቅ ነው ብላችሁ የራሳችሁ መልካም የሆነ ማንነት divert አታድርጉት። የራሳችሁ በጎነት ላይ አተኩሩ። ሰዎች ለምን ተሳዳቢ ሆኑ ሳይሆን እኔ ለምን ትዕግስተኛ መሆን አልቻልኩም፣ እራሳችን ላይ ብቻ እናተኩር። ያመንበትን መልካም ነገር እንተግብር። ያመንበት በጎ ተግባር ላይ እናተኩር። So እንዳጠቃላይ የዛሬው መልእክቴ በሰዎች ስንናቅ፣ በሰዎች ክፉ ንግግር ሲደርስብን፣ ሰዎች ሞራላችንን ለመጉዳት ሲሞክሩ ምን ማድረግ አለብን በሚለው ጥያቄ ብናውቃቸውና በሕይወታችንም ተግባራዊ ብናደርጋቸው መልካም ናቸው ብዬ ያሰብኳቸው መፍትሄዎች ወደ እናንተ ጀባልኳችሁ። በእርግጠኝነት በሕይወታችሁ በትልቁ እንደምትጠቀሙበት አምናለሁ። ሐሳቡን ከወደዳችሁት፣ መልካም ነው ብላችሁ ካመናችሁ like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ all የሚለውን notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በያላችሁበት ቸር ቆዩልኝ።